الكريم المنان على ما هدانا إلى الإسلام ووفقنا للإيمان، وأنزل هذا القرآن الكريم بالبرهان، وأرسل لنا أفضل الرسل بأفصح اللسان، فله الحمد والشكر على هذه النعم العظيمة والآلاء الجسيمة، والصلاة والسلام على خير خلق الله وأشرف رسل الله صلوات الله وسلامه عليه، الذي قال: ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده، وعلى آله وصحبه ومن اهتدى بهداه. وبعد، فإننا سنواصل في ترجمة وتوضيح معاني سورة البقرة من حيث وقفنا في الآية الخامسة، فلنبدأ من هناك.
أعوذ بالله من الشيطان الرجيم. إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون. ختم الله على قلوبهم وعلى سمعهم وعلى أبصارهم غشاوة ولهم عذاب عظيم. ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين. يخادعون الله والذين آمنوا وما يخدعون إلا أنفسهم وما يشعرون. في قلوبهم مرض فزادهم الله مرضا ولهم عذاب أليم بما كانوا يكذبون. وإذا قيل لهم لا تفسدوا في الأرض قالوا إنما نحن مصلحون. ألا إنهم هم المفسدون ولكن لا يشعرون. وإذا قيل لهم آمنوا كما آمن الناس قالوا أنؤمن كما آمن السفهاء. ألا إنهم هم السفهاء ولكن لا يعلمون. وإذا لقوا الذين آمنوا قالوا آمنا وإذا خلوا إلى شياطينهم قالوا إنا معكم إنما نحن مستهزئون. الله يستهزئ بهم ويمدهم في طغيانهم يعمهون. أولئك الذين اشتروا الضلالة بالهدى فما ربحت تجارتهم وما كانوا مهتدين. مثلهم كمثل الذي استوقد نارا فلما أضاءت ما حوله ذهب الله بنورهم وتركهم في ظلمات لا يبصرون. صم بكم عمي فهم لا يرجعون. أو كصيب من السماء فيه ظلمات ورعد وبرق يجعلون أصابعهم في آذانهم من الصواعق حذر الموت والله محيط بالكافرين. يكاد البرق يخطف أبصارهم كلما أضاء لهم مشوا فيه وإذا أظلم عليهم قاموا. ولو شاء الله لذهب بسمعهم وأبصارهم إن الله على كل شيء قدير.
بسم ቢስሚላህ ወልሐምዱሊላህ ወሰላሙ ዐላ ረሱሊላህ። እንግዲህ አላህ Subhanahu Wa Ta'ala መልካም ፈቃዱ ሆኖ የመጀመሪያውን ዙር ታጠናቀቅን በኋላ ወደ ሁለተኛው ዙር በመመለስ ባለፈው በ15 ቀን ላይ አዲስ ጀምረናል። ብዙ ጊዜ ጀማዓው እንግዲህ የሚገኘው ጁሙአ ነበረ እንደሚታወቀው። ያው በመደዳው መሄድ ስላለብን ብዙ ሰውም ቢያመልጠው የግድ ያው የደርሱን ስርዓት ቀጥለን መሄድ አለብን። በተለይ የዛሬዎቹ አያቶች ብዙ ሰው ያውቃቸው በጣም ፍላጎታችን ነበረ። ባለፈው እንግዲህ መግቢያ ላይ አላህ Subhanahu Wa Ta'ala የሰው ልጆችን በዚህ ቁርአን ሶስት መደብ አድርጎ እንዳስቀመጣቸው ጠቅሰን ነበረ መግቢያው ላይ። ሰዎች ከዚህ ሊያልፉ አይችሉም። ወይ በጣም ግልጽና ንጹህ የሆኑ አማኞች ወይም ደግሞ የለየላቸው ከሃዲዎች ወይም በመካከል ሙዘብዘቢነ በይነ ዛሊከ ላ ኢላሃ ኡላይ ወላ ኢላሃ ኡላ እንዳለው በመካከል ከሁለቱም ኖርባይ አስመሳዮችና አታላዎች ነው። ፊ ኩል ዘማን ወመካን የሰው ልጅ ከዚህ ውጭ ሊሆን አይችልም። ስለዚህ እነዚህን አያቶች ተገንዝበን ራሳችን የትኛው መደብ ላይ እንዳለን ማግኘት ግድ ይላል። ከዚህ ውጭ ሊሆን አይችልም ማለት ነው። ወይም ሙቂኒን ከሚላቸው የመጀመሪያዎቹ ወዳጆቹ ባለፈው ደርስ ያው የተመለከትነው ማለት ነው። አላህ Subhanahu Wa Ta'ala ሙተቂን፣ ሙቂኒን፣ ሙፍሊሁን በማለት የተለያዩ ማዕረግና ክብር ስሞች የሰጣቸው እነሱ ባህሪያቸው ምን እንደሆነ ያው ተመልክቷል ባለፈው ማለት ነው። ዛሬ ደግሞ በቀጥታ መጀመሪያ ላይ በሁለቱ ተከታታይ አያቶች የለየላቸው ከሃዲዎች እነሱ ባህሪያቸው ምን ይመስላል፣ ውጤታቸውስ ምን ይሆናል የሚለውን በሁለት አያት ይመለከተዋል ማለት ነው። ያለፉት አራት አያቶች ወስደው ነበር። ከዛ ቀጥሎ መሀል ሰፋሪ የሚባሉትና በጥባጮቹ አባጮቹ እነሱ በጣም ውስብስብ ባህሪ ስላላቸው ሁለቱንም ወገን ሰላም የማይሰጡ ለዲኑ ወይም ለእንትኑ ብቻ ሳይሆን በአጠቃላይ ለሰው ልጅ ደህንነትም ጭምር ጸር ስለሆኑ ሁሉም ሰዎች እንዲያውቋቸውና እንዲጠነቀቋቸው አላህ Subhanahu Wa Ta'ala ሰፋ ባለመልኩ እስከ 20 ቁጥር ድረስ አሁን የተነበቡት አያቶች ያው በእነሱ ዙሪያ ይሆናል ማለት ነው። እንግዲህ እንደሚታወቀው ካፊር ተሁሉም የከፋ ነው። ከመሆኑም ጋር አላህ Subhanahu Wa Ta'ala ያወቁት ጥላት ከወዳጅ ይቆጠራል እንደሚባለው ለሙእሚኖች ግልጽ ነው። ተካፊር ሌላ የሚጠብቀው ነገር የለም። መጥፎ ቢሰራ መጥፎ ቢያወራ የሚችለውን ሁሉ ግፍ ቢፈጽምብህ ጥላት እስከሆነ ድረስ ጠቢዒ ተጥላት ምን ትጠብቃለህ? ግን ትልቁ ችግር ምንድነው? መሀል ሰፋሪና ሁሉንም እያጣቀሱ በአንድ ጎናቸው አማኝ መስለው በሌላ ጎናቸው ከሃዲዎች ጋር የሚወግኑና የሚያጨበጭቡ እነዚህ በጣም ጸረ ህዝብ ናቸው ማለት ይቻላል ማለት ነው። ስለዚህ እነዚህን ወገኖች ሁለቱንም ወገኖች ነው የሚያታልሉት። አማኞቹንም እነሱ ጋር ሲሄዱ ያው ወደፊት እንደሚገልጠው አማኝ መስለው ይቀርባሉ። ከሃዲዎችንም ደግሞ እኛ ለእናንተ ታማኝ አገልጋይ ነን ይላሉ ማለት ነው። ከዛ አልፈው ይኻዲዑን አላህ ይላል። አላህን እንኳን ለማታለል ይሞክራሉ እንኳን ፍጡርን ቀርቶ ማለት ነው። በጣም እንግዲህ የከፋ አደገኞች በመሆናቸው የሰው ልጆች ሁልጊዜ የሚበሉና የሚታለሉት በእነዚህ ክፍሎች በመሆኑ እነዚህን ሰዎች በየዘመኑና በየሀገሩ እወቋቸው፣ ተጠንቀቋቸው ለማለት አላህ Subhanahu Wa Ta'ala 13 አያቶች ያስቀምጣል። ለሙእሚኖቹ 4 ብቻ፣ ለካሃዲዎቹ 2 ብቻ፣ ለነዚህ ግን 13 አያት አስቀመጠ ማለት ነው። ያው በዚህ ሱራ ብቻ ማለት ነው፣ ገና በመግቢያ ደረጃ። በሌላው ሱራ እንደምታውቁ ሱረቱ ኒሳ ላይ በሰፊው ነው ስለ ሙናፊቅ የሚያትተው ማለት ነው። ሱረቱ ተውባ ላይ ደግሞ የባሰ ነው፣ ወሚንሁም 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 እያለ። ከዛ ሱረቱል አህዛብ ላይ፣ ከዛ ቀጥሎ ራሱን የቻለ ሱረቱል ሙናፊቁን በስማቸው የሚጠራ። ይሄ ሁሉ እህቲማም ምንድነው የሚያሳየው? የሙናፊቅንና ኖርባይ አስመሳይ ምን ያህል አደገኛ መሆኑን ሙእሚኖች ሁልጊዜ እንዲነቁና እንዲጠነቀቁ ለማድረግ ነበር። ግን የሁሉ ተደርጎም ሙእሚኖች እስካሁን ድረስ በዚህ ክፍል ሲታበጡ የሚኖሩ መሆናቸው አልቀረላቸውም ማለት ነው። እና እነለዚነ ከፈሩ ይላል። ያ ወደ ሁለተኛው ቡድን ስንገባ እነዚያ የካዱት ወይም ሐቅን በባጢል የሸፈኑት ማለት ነው። ከፈረ ማለት ሰተረ ወዝነ ወማና ከፈረ ሰተረ ማለት ነው። እነለዚነ ሰተሩ الحق ቢልባጢል ማለት ነው። እንግዲህ ሰተሩ በከፈሩ በሚለው ቃል ያበረው ለምንድነው? ማንኛውም ሰው በተፈጥሮው ሐቅና ባጢል አይጠፋበትም ከፈለገ ለማወቅ። ግን ከለገመ ራሱ ተቀበረው አቧራ ታለበሰው ሐቁ ሊጠፋ ይችላል ማለት ነው። ግን በተፈጥሮ አቂል እንደመሆኑ ሰው ሐቁ ጠፍቶበት ሳይሆን ወይም ሐቁ 100% ባጢሉ ሐቅ መስሎት ሳይሆን ሐቁን እያወቀ ያን ነገር ሊገረድማ ለማንኛውም አላማ ለስውር አላማ ሲባል ወይም ለጊዜያዊ ጥቅምና ስም ሲባል ሐቁን አውቀው በባጢል የሚሸፍኑ ይላቸዋል ማለት ነው። እና ሰው በተፈጥሮ ሐቅን ያውቃል። ማንኛውም ካፊር አፍጀረ الناس ብትለው ሹዒ እንኳን ብትል ጌታ ጭራሽ የለም የሚለው في قرارة نفسه ውስጡን ጌታ እንዳለ ያውቃል ማለት ነው። ማንም እንደፈጠረው አያጣውም። ግን ያንን ነገር ሊገረድማ ይደብቀዋል ማለት ነው። ጌታ የለም ብዬ ካደናገርኩኝ እንዲህ አይነት ነገር ይሳካልኛል ከሚል ተነስቶ እንጂ እውነቱን አጥቶት እንዳልሆነ ያሳያል ማለት ነው። ስለዚህ ኩፍር بمعنى الستر ይመጣል። إن الذين كفروا ማለት أي ستروا الحق بالباطل كما قال سبحانه وتعالى كمثل الغيث أعجب الكفار نباته ይላል። ኩፋር እዛ ቦታ ላይ የካፊር ጀምዕ ነው። እና ኩፋር ያላቸው ካፊር ሆነው ሳይሆኑ ገበሬዎችን ነው ኩፋር ያለው እዛ ቦታ ማለት ነው። ሙስሊምም ቢሆኑ ለምን لأنهم يسترون البذر تحت الثرى አዝሪቱን ሲዘሩ አፈር ያለብሱታልና ነው። ስለዚህ አሁንም ሐቅን የሚቀብሩ ሰዎች ሐቅ ቀባሪዎች ናቸው። በመሆናቸውም إن الذين كفروا አላቸው ማለት ነው። ሰዋኡን عليهم እና እንዲህ አይነቶቹ ግፈኞችና በደለኞች የራሳቸው ጥላት የሆኑ የማንም ጥላት ከመሆናቸው በፊት እነዚህ ክፍሎች የራሳቸው ጥላት ናቸው። ምክንያቱም ሰው ሐቅን ከለቀቀ ለዘላለም ኪሳራ ነው የሚጋለጠው። ስለዚህ የመጣው ይምጣ ለዚህ ጉዳይ ስንል ይሄን ነገር ሐቅን ማስተባበል አለብን መቃወም አለብን የሚል አቋም ሲይዝ አንድ ሰው መጀመሪያ ከሁሉም በፊት የራሱ ጥላት ነው የሚሆነው፣ ራሱን ለአደጋ ነውና የሚያጋልጠው ማለት ነው። እና የዛ አይነት ባህሪ የተጸናወታቸው ሰዋኡን عليهم በእነሱ ላይ እኩል ነው ይላል አላህ Subhanahu Wa Ta'ala። ሙስተዊን عليهم ለማለት አንዘርተውም አንተ አስጠነቀካቸውም አም ለም ቱንዲርሁም አላስጠነቀካቸውም እኩል ነው። ሰዋኡን عليهم ኢንዛሩከ ወአደሙሁ ማለት ነው። አንተ እነዚህን አይነት ሰዎች ማስጠንቀቅህም ሆነ አለማስጠንቀቅህ በእነሱ ዘንድ ለውጥ የለውም። ለምን አውቆ የተኛ ቢጠሩት አይልም እንደሚባለው ለግመዋል ማለት ነው። አንድ ሰው እንቅልፍ ይዞት ከሆነ ረስቶ ከሆነ ስታስታውሰው ያስታውሳል በቀላሉ። ግን አውቆ ሐቅን አላውቅም ብሎ አቋም ከያዘ ተለገመ፣ የፈለገውን ያህል ከረቦ ብትደልቅ አይሰማም ማለት ነው። ልቡ ተዘግቷል። ስለዚህ እነ ኢንዛሩከ ወአደሙሁ ሰዋ ማስጠንቀቅህም አለማስጠንቀቅህም እኩል ነው ማለት ነው። እነሱ ራሳቸው በአንድ ወቅት የነሱ አባል የሆኑት ወገኖች ባንደበታቸው ራሳቸው እንደመሰከሩት ማለት ነው። እና ሱረቱ ማን ነው ስለ ቂሶቱ ሁድ ሲናገር በአንድ ቦታ ላይ ሰዋኡን علينا አወዐዝተ አው ለም ተኩን من الواعظين ይላል ማለት ነው። መከርከንም አልመከርከንም ከንቱ አትድከም፣ እኛ እንደሆነ ከአቋማችን ፍንክች አንልም፣ የራሳቸው የተናገሩት ማለት ነው። እና አንድ ሰው እንግዲህ አውቆ ተለገመና ባጢልን ተመረጠ፣ ከዛ በኋላ በቃ ምንም ነገር መቅሉብ ነው አስተሳሰቡ ማለት ነው። ሐቁ ባጢል፣ ባጢሉ ሐቅ፣ ኸይሩ ሸር፣ ሸሩ ኸይር ሆኖ ነው የሚታየው እሱ ዘንዳ። ስለዚህ መካሪ የፈለገውን ቢመክር ቢገስጠው እሱ ዘንዳ እኩል ነው ይላል። በነብዩ አንደበት እንኳን ቢሆን ኺጧቡ አሁን ለነብዩ ነው። ሰዋኡን አንዘርተሁም አው ለም ቱንዚርሁም የሚለው أشرف المرسلين وسيد الأولين والآخرين በዛ በርቱ አንደበታቸው እሳቸው እንኳን ቢመክሩትና ቢያስጠነቅቁት የዛ አይነት ባህሪ ያለው ሰው በምንም አይነት አይበገርም፣ አውቆ ጠፍናቸውና ይላል ማለት ነው። እና ከዛ በታች ያለ ዳኢ እነዚህን ሰዎች መክሮ አስጠንቅቆ ሳይቀበሉት ቢቀሩ ምን ያስገርማል? በሳቸው ደረጃ የማይበገሩ ከሆነ ማለት ነው። እና ላ ዩእሚኑን እነዚህ ሰዎች አያምኑም፣ የማመን እድል የላቸውም። ለምን? በራቸውን ዘግተዋልና ላለማመን አቋም ይዘዋልና ማለት ነው። የመጣው ቢመጣ مهما تأتينا به من آية لتسحرنا به فما نحن لك بمؤمنين አሉ እነ ፊርዓውን። እና ያመጣው የምታመጣው ነብዩላህ ሙሳ ከሊሙላህን ሳሂር ይሏቸው ነበር። ስለዚህ مهما تأتينا به من آية አንተ አያት ነው የአላህ ታምር ነው አንቀጽ ነው እያልክ የጠቀስከውን ነገር ብትጠቅስ የፈለገውን ያው ሳሂር ነህና እኛ ሳሂር የሚል አቋም ስለያዝን ባንተ ላይ فما نحن لك بمؤمنين አናምንልህም አሉ ማለት ነው። ስለዚህ እንግዲህ ይህ አይነት ባህሪ በየዘመኑና በየሀገሩ የካፊሮች ቋሚ ጸባያቸው ነው። ይህ አይነት ሰዎች እንግዲህ የዚህ አይነት አቋም ከያዙ በኋላ ማንም መካሪ ቢመክራቸው ቢዘክራቸው የሚቀየሩና የሚያምኑ አይደሉም። ወትሮውንም እውነቱን አተውት አይደለምና የካዱት ነው የሚለው። ከዛ በኋላ ውጤቱ ምን ይሆናል? የዚህ አይነት ድርቅና ውጤቱ ምን ይሆናል? ኸተመ አላህ ዐላ ቁሉቢሂም አላህ Subhanahu Wa Ta'ala በልቦናዎቻቸው ላይ ያሽግባቸዋል ይላል። አላህ አዲል ነው፣ የስራህን ነው የሚሰጥህ። ስለዚህ እነዚህ ሰዎች ሐቅን አንፈልግም ሐቅን አንውጥም ብለው እምቢ ብለዋል። ስለዚህ አንተ ኢማን ይሻልሃል ወይስ ኩፍር ይሻልሃል ብሎ አላህ አማራጭ አቀረበለት። እኔ ኩፍር ይሻለኛል ብሎ መረጠ። እርግጠኛ ነህ? አዎ። እርግጠኛ ነህ? አዎ። እሺ እገሌ ኩፍርን መርጧል ብሎ ማህተም ይመታበታል ልቡ ላይ። አለቀ። ማህተም ከተመታበት በኋላ የታሸገ ቤት መግባትም መውጣትም ክልክል አይደለም። አንድ ቤት ከታሸገ በህግ ታሽጓል ከተባለ እዛ ቤት እገባለሁኝ ወይም እወጣለሁ የሚል ሰው ለአደጋ ይጋለጣል ማለት ነው፣ ህገወጥ ነውና። ስለዚህ አላህ እናንተ ኩፍርን መርጣችኋል አይደለም አላቸው። አዎን ተመረጣችሁ፣ ጥሩ የመረጣችሁን አጽድቄላችኋለሁኝ። እነዚህ ሰዎች ባጢልን ይሻለናል ብለዋልና ካሁን በኋላ ባጢል ከነሱ ልብ እንዳይወጣ፣ ሐቅ ደግሞ ከውጭ መጥቶ እነሱ ልብ እንዳይገባ ብሎ ማህተም ተመቷል ነው የሚለው አላህ Subhanahu Wa Ta'ala። ከዛ በኋላ እንግዲህ የፈለገው ቢሆን ሊያምን አይችልም። የዛ አይነት እድል አላህ የጣለበት ሰው ማለት ነው። እና አላህ በልቦቻቸው ላይ አሸገባቸው። ኸትም ማለት ያው እሽጋት ማለት ነው። ወዓላ ሰምዒሂም እንደገና ደግሞ በጆሮአቸውም ላይ ታሽጓል። የከረረ የኩፍር አቋም ያለው ሰው የፈለገው ያህል ቢጮህ ጩኸቱ ነው የሚሰማው። ዋዒዝ የተፈለገውን ያህል ቢናገር ሌላው ሰው እየተላቀሰ እያዘነ የት ልግባ እያለ እየተጨነቀ እሱ ግን አገጩን ተደግፎ ትዝብት ነው። እና ማዛ ቃለ አኒፈን ይላል ሱረቱ ሙሐመድ ላይ አብረው ተቀምጠው በራሳቸው ቋንቋ እየተነበበ ልክ ተመነሻ እስከ መድረሻው ነብዩ የሚሉት ነገር አይገባቸውም። ሱብሃንአላህ። ምክንያቱም ልባቸውን ዘግተዋልና። እኔ እኮ ዝም ብሎ ሰውዬው ሲጮህ ነው እንጂ የምሰማው ምን እንደሚል አልተረዳሁም። ገብቷቸዋል ምን አለ ብሎ ከጎኑ ይጠይቃል ሌላውን ሰው፣ አብሮት ያለውን ሰው። ቋንቋውን አያውቅም አይባልም፣ አብሮ ያደገበት ቋንቋ ነው። ለምን ይህ አይነት እንግዲህ አቋም ከያዘ አንድ ሰው አልፈልገውም ካለ አንድ ነገር የፈለገው ነገር ቢጮህ ዝም ብሎ ይጮሃል፣ ይለፈልፋል ነው የሚለው አይደለም እንዴ? ይለፈልፋል፣ መልእክቱ ሊገባው አይችልም ማለት ነው። ወዓላ ሰምዒህም በጆሮቻቸውም ላይ ታሽጎባቸዋል። እንደዛው ጆሮቻቸው ጩኸቱን እንደ እንስሳ ጩኸት እንደሚሰማ ያህል ቢሰሙም መልእክቱ ግን ወደ ውስጥ ሰርጦ ሊገባ አይችልም ማለት ነው። ወዓላ አብሷሪሂም ጊሻዋ በአይኖቻቸው ላይ ደግሞ ልዩ ሽፋን ተጥሎባቸዋል ይላል። አይኖቻቸው ተጉረዝርዘዋል፣ ያያሉ፣ ይመለከታሉ፣ ግን ከአያ አይን የተሻለ አይደለም ማለት ነው። ሐቅን አንብበው ሊረዱ አይችሉም። እያዩት እንዳላዩት ይሆናል። አይናቸው ላይ እነሱ የማያዩትና የማያውቁት ልዩ የሆነ ሽፋን ተጥሎበታል ማለት ነው። ጥቁር ጨርቅ ተጠብስቦበታል። ሰዎች ግን አያዩም። ዛሂር إنها لا تعمى الأبصار ولكن تعمى القلوب التي في الصدور እንዳለው ማለት ነው። በመሆኑም እንግዲህ ይህ ነው ባህሪያቸው። ይህንን ባህሪ ራሳቸው ስለመረጡት ይላል። ከዛስ ውጤቱ ምን ይሆናል? የዚህ አይነት ባህሪ ያለው ሰው ውጤቱማ ወለሁም አዛቡን ዐዚም ለነሱ በጣም አይከብዱ የከበደ ይሄን ያክላል ይሄን ይመስላል የማይባል የገዘፈ ቅጣት ነው የሚጠብቃቸው ይላል አላህ Subhanahu Wa Ta'ala። ግዙፍ እንግዲህ በአላህ ደረጃ አዛቡን ዐዚም ብሎ የገለጸው ምን ያህል ነው ብሎ ለመለካት የሰው ልጆች አቅል የሚችለው ነገር አይደለም። ለነሱ በጣም አይከብዱ የከበደ ቅጣት አላቸው። ብቻ ዝም ነው ይሄንን ይመስላል ይሄን ያክላል ተብሎ ሊገለጥ የማይችል ግዙፍ የሆነ ቅጣት ነው የሚጠብቃቸው ሲል ባጭሩ እስከ ውጤቱ ቁጭ አደረጋቸው ማለት ነው። ስለዚህ ትናንትም ያሉት ዛሬም ያሉት ነገም የሚመጡት ካፊሮች ይህ ነው ባህሪያቸው። ይህን ባህሪ ነው እየተወራረሱ የሚቀጥሉት እስከ ቂያማ ቀን ማለት ነው። እሺ አንተ ከዚህ ምን ያህል ርቀሃል? እኔስ እያንዳንዳችን ራሳችን መጠየቅ አለብን። የዚህ አይነት ስሜት ካለብን እንጊዜ ያው ተጣጥረን ከዚህ ለመውጣት መጣር ይኖርብናል ማለት ነው። ከዚያ በኋላ ወደ ሶስተኛው ቡድን ሊሻገር ነው። ወሚን الناس ይላል፣ ከሰዎች አለ። ወዩጀዱ ባዕዱ الناس እንደገና ሰው የሚባል ሌላ ክፍል አለ አለ። በጣም የሚያስገርም አገላለጥ ነው የዚህ ደግሞ። ተሰዎችም አለ መን የቁል የሚል አመና ቢላህ በአላህ አመን የሚል መግለጫ የሚሰጥ ሰው ታገኛለህ ይላል። ወቢልየውሚል አኺር በመጨረሻም ቀን ሰው ከሞተ በኋላ ተነስቶ በሰራው ስራ ይጠየቃል ይመነዳል የሚለውንም ተቀብለነዋል እያሉ መግለጫ የሚሰጡ አሉ አለ። ይህ አባባላቸው መልካም ነበር፣ ያስነውራል። በአላህ አመን በመጨረሻ ቀን አመን ማሻአላህ መልካም መግለጫ ነው። ግን እንደዚህ የሚሉ አሉ አለና ችግሩ ምን ላይ ነው? ወማሁም ቢሙእሚኒን አማኞች ግን አይደሉም ይበሉ እንጂ እኔ ውሸታሞች እንደሆኑ መሰክርባቸዋለሁ አለ አላህ Subhanahu Wa Ta'ala። እና እምነትን የምላስ ጫፍ ቋንቋ አድርገው ነው እነሱ የሚወስዷት ማለት ነው። አፈጮሌዎች ናቸው። ሙስሊሞቹ የሚሉትን ሸሃዳ ከተናገሩ ኢማን ይኸው ነው መነሻው መድረሻው ማለት ነው። ስለዚህ ቀንጨብ አድርገው ታርካን الኢማን ሁለቱም ብቻ ጠቀሱልህ ማለት ነው፣ መነሻና መድረሻው። የመጀመሪያው አመና ቢላህ ወቢልየውሚል አኺር ወመላእክቲ ወኩቱቢ ወሩሱሊ አያስፈልግም። ያው መነሻና መድረሻውን ተያዝን ምንም ችግር የለም። ለመግለጫ እንኳን ራሱ ሁለት ነጥብ ነው ከስድስቱ የተመረጠው ማለት ነው። በአላህ አመን ይላሉ፣ በመጨረሻውም ቀን ይላል። اختصار አደረጉት ማለት ነው። በአላህ አመን በመጨረሻውም ቀን አሀመ ኒቃጥ እነዚህ ናቸው። እርግጥ ታርካን الኢማን በአላህ ማመንና በመጨረሻ ቀን ማመን ወሳኝ ናቸው። እነዚህ ከሌሉ ሊሳካ አይችልም ማለት ነው። ሌሎችን እንኳን ተቀበልኩ ቢል ችግራቸው ግን እነሱ በምላሳቸው ብቻ ነው ይሄን ነገር የሚሉት የሚያዜሙት ይላል። من يقول ነው ያለው። ومن الناس من يقول من يصدق አይደለም ማለት ነው የሚሉ አሉ። حسب الناس أن يقولوا آمنا وهم لا يفتنون እንዳለው እነሱ በቃላቸው መግለጫ ከተሰጠ ሰው ሆዳቸውን አያይምና በዚህ መልክ ያው እናስመስላለንና እናታልላለን ብለው እንደናንተው የመፈከር ያሰማሉ አምነናል እያሉ በተወሰነ ነጥብ ቢሆን ማለት ነው። ግን እነዚህን ተቀብለናቸዋልና አምነናቸዋል የሚሉትንም ነጥቦች እንዳላመኑ እንዳልተቀበሉ እኔ ያውቃለሁ አለ አላህ Subhanahu Wa Ta'ala። ታዲያ እነዚህን ነገሮች ያልተቀበሉና ያልተስማሙ ከሆነ ለምንድነው አመና የሚል መግለጫ የሚሰጡት የተባለ ይመስል መልስ ይሰጣል ማለት ነው። እንግዲህ ሰው ግድ ይሄንን ቃል ካልተነገራችሁ በስተቀር እንፈልጣቸዋለን፣ እንቆርጣቸዋለን፣ እንገላቸዋለን፣ እናቃጥላቸዋለን ያላቸው ሰው አለ? ለምንድነው አመና ብለው እምነቱ ሳይኖር ይሄን መግለጫ የሚሰጡት ብትል يخادعون الله አለ። ሱብሃንአላህ الجريمة الكبرى የባሰው በእነሱ አስተሳሰብ አላህን ሊያታልሉ ነው ይላል። ሰዎችን አልፈው خالق السماوات والارض عالم الغيب والشهادة የሆነውን ጌታም ሊያታልሉት ነው ይሄን የሚሉት ይላል ማለት ነው። ሙኻዳዓ ማለት ሙፋዓላ ነው እንደሚታወቀው። አንተ አንድ ጓደኛህን ድብብቆሽ ቁማር እንደምትጫወተው አንተ አንድ ዘዴ ቀይሰህ ታቸንፈዋለህ፣ እሱ ደግሞ ይገለብጥሃል በሆነ ልክ የጓደኛ ስራ ነው ሙኻዳዓ ማለት። አንተም ታታልለዋለህ፣ ትከዳዋለህ፣ እሱም ይከዳሃል። ግን እነሱ አላህን እንደ ተራ ነገር አድርገው እንደ ጓደኛ ይህን ቃል ከተናገርን በአላህና በመጨረሻ ቀን አምነናል ካል ለሙእሚኖቹ የሚያደርገውን ሁሉ ያደርጋል የሚሉ ይመስላሉ አላህን ሊያታልሉ። በዱንያም እንግዲህ አማኑ ኢማኑ ሁሉም ነገር በኢማን መወደስ መመጎሱ ለሌሎቹ እንደሚሰጥ ለኛም ይሰጣል። በአኺራም ጀነተል ፊርደውስ እኛ ነን አለንበት ለማለት አላህን በቃል ሊደልሉትና ሊያታልሉት ነው ይሄን የሚሉት ይላል። ዩኻዲዑነ አላህ ወለዚነ አመኑ፣ በተጨማሪ አማኞቹን ነብዩንም ጨምሮ አማኞቹን ሊያታልሉ ነው እንጂ የሚሉት እውነት አምነው አይደለም ይላል። ዋናው ኢላማቸው ሙስተደፈል አወል ማን ነው በዚህ ስራ? አላህ ረበል ዓለሚን ነው። አላህን እናታለዋለን። እግር መንገዳችንን ደግሞ እነዚህ ጅሎች ሙስሊሞች ላ ኢላሃ ኢለላህ ያለ ሰው ሁሉ ወንድሜ ነው እያለን ገፍ ገፍ ስለሚል እነሱንም እንሰራላቸዋለን ብለው ነው ይሄንን የሚንቀሳቀሱት ይላል ማለት ነው። እና እንግዲህ አላህን Subhanahu Wa Ta'ala ለማታለል የሚሞክር ሰው ማንን ይምራል ብለህ ታስባለህ? ማንን ይፈራል ብለህ ታስባለህ? እና አላህን Subhanahu Wa Ta'ala ሊያታልሉ ነው የሚሞክሩት። ወለዚነ አመኑ አማኞቹንም እንደዛው ይላል። ክፍለ ጊዜው ስለተገባደደ እዚሁ ላይ እንቆምና ተአፍታ ረፍት በኋላ ኢንሻአላህ እንመለሳለን። ወሰለላሁ ዐለይሂ ወሰለም አለ ነብይ።